ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። የምትከታተሉት ጊዜ ሚዲያ ነው። በዛሬ መሰናዷችን የአዲስ አበባ ፖሊስ ያስታወቀውን አንድ ጉዳይ በተመለከተ ወደ እናንተ ይዘንላችሁ ልንቀርብ ወደን ነው። ይሄ ጉዳይ ደግሞ በቀጥታ እኛንና የእኛን ስራ ይመለከታል። እልፍ ሲልም ደግሞ ማህበረሰቡንም የሚመለከት ጉዳይ ነው። ስለዚህ ብለን ነው ይህንን ጉዳይ ልናነሳ የወደድነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቆይታችሁ ታዲያ ቻናላችንንም subscribe አድርጋችሁ እንድንበረታ እንድታግዙን ከወዲሁ በትህትና እንጠይቃለን። አብራችሁን ስለምትቆዩም ክበሩልን። እንግዲህ ወደ ዋነኛ ርዕሰ ጉዳያችን ስንመለስ የዛሬው ዋነኛ ርዕሰ ጉዳያችን ከዩቲዩብ እና ከዩቲዩበሮች ጋር ተያይዞ እንግዲህ ከሰሞኑ ሁላችሁም በተለያዩ ሚዲያዎች ላይ የተመለከታችሁት ነገር ነበር። እጅግ በጣም በሚያሳዝን መልኩ አንድ ለአቅመ አዳም ያልደረሰ ሕፃን ልጅ እጅግ በጣም በብዙ መልኩ በእድሜ ከምትበልጠው አንዲት ሴት ጋር አላስፈላጊ ስለሆኑ ግንኙነቶች እየተወራ ከእሷ ልጅ እንዳለው እሷ ከእሱ ለእሱ እንዳረገዘችለት እና ሌሎች ደስ የማይሉ በተለይ በሁለቱ መካከል ሲነገር ደስ የማይሉ ጉዳዮችን በተመለከተ በየማህበራዊ ሚዲያው ተሰራጭቶ ነበረ። ታዲያ ይህንን ጉዳይ በተመለከተ ወዲያውኑ ህዝቡ ይሄ ጉዳይ እንዴት ነው? ሀገሪቱ ላይ ህግ የለም ወይ? እንዴት ነው ለአቅመ አዳም ያልደረሰን አንድ ልጅ አያቱ የምትሆን ሴት እንደዚህ ብላ የምትለው ምን አይነት ነገር ነው? እንዴት ያለ ድራማ ነው? ይሄ ድራማ እስከሆነ ምን አይነት ነገር ነው? በሚል ትልቅ ቁጣ ቀስቅሶ ነበር። ከዚህ ጋር ተያይዞ እንግዲህ ሰዎቹም ተገኝተው በሌላ ሚዲያ ላይ የሆነውን ነገር ተናግረው ነበረ። የዛ ታዳጊ ከዛ ህፃን ልጅ ጋር እንደተኛች የምትናገረውም ሴትዮ እንደገና ህፃኑም ልጅ ተገኝተው የሆነውን ነገር በዝርዝር ተናግረው ነበር። ይሄ ከሆነ በኋላ ታዲያ መንግስት ጉዳዩ ላይ ሳያለሰልስ እየሰራ ነበረና ከዛ ይህንን ጉዳይ የሰሩ ዩቲዩበሮችን መያዙን አስታውቋል። እንግዲህ ሁላችንም እንደምናውቀው ሁሉ ዘመን በየጊዜው የሚያመጣቸው ዘመነኛ ነገሮች ሞልተዋል። ታዲያ ድሮ ድሮ እንግዲህ ከዓመታት በፊት አንድ ለእናታቸው የነበሩ የቴሌቪዥን እና የሬዲዮ ጣቢያዎች ብቻ በነበሩበት ወቅት ሁሉ ነገር ስነ ስርዓት ነበረው። ሁሉ ነገር በስርዓት ነበር የሚሰራው። የማህበረሰቡን ባህል፣ ሃይማኖት እና ደግሞ መስተጋብር ሳይነካ ደርዙን ጠብቆ ነበር የሚሰራው። ታዲያ ጊዜ ሄዶ ደግሞ ጊዜ ሲመጣ ያው ቴክኖሎጂም በዘመን ትከሻ ላይ እሽኮኮ ተብሎ መጣና ብዙ ነገሮች ተቀየሩ። ከዛ ደግሞ smart ስልኮች የሚባሉ ነገሮች መጡ። እነዚህ smart ስልኮች ከመጡ በኋላ ታዲያ ሁሉ ሰው እጁ ላይ ስልክ ስላለው ጋዜጠኛ ሆነ፣ የማህበረሰብ አንቂ ሆነ፣ ፖለቲከኛ ሆነ፣ አስተማሪ ሆነ፣ ሁሉም በየፊናው አራሚም አራቂም ስለሌለበት እየተነሳ ሁሉንም ነገር ያደርጋል። ከዚህም ጋር ተያይዞ ደግሞ ዩቲዩብም ያው ሁላችሁም እንደምታውቁት እንደ አሸን ነው የፈላው። ትልቁ ቁም ነገር እነዚህ ዩቲዩቦች ምንድነው የሚሰሩት ነው። ከዚህ ጋር በተያያዘ ደግሞ ሌላው ሁላችሁም ያያችሁት የሰማችሁት ነገር ምንድን ነው? እንግዲህ በዚህ ማህበራዊ ሚዲያ ላይ ለተቸገሩ ሰዎች ብር እየተሰበሰበ በጣም አብዛኞቹ በኮሚሽን ነው ብር የሚሰበስቡት፣ ሌሎቹ ደግሞ አይሰጡም፣ በዛው ይዘው ይቀራሉ የሚል ነገር እየተነሳ በስርዓት የሚሰሩትንም ሰዎች እያሸማቀቀና አንገት እያስደፋ ይገኛል። አሁን ትልቁ ነገር ታዲያ ከሆነ ጊዜ ወደዚህ በጣም ብዙዎቻችን እየተሸማቀቀን እንድንኖር ካደረጉ ነገሮች መካከል ያልተደረጉ ያልተፈጠሩ ታሪኮችን የእውነተኛ ታሪኮች ናቸው ብሎ በድብቅ ካሜራን የቀረጽ ነው ተብሎ ፊታቸው እንዳይታይ ተደርገው ወይ ደግሞ blur ተደርጎ በጣም ዘግናኝ የሆኑ ታሪኮች ይሰራሉ። እነዚህ ነገሮች ሀገሪቱ ላይ መንግስት የለም ወይ፣ ሀገሪቱ ላይ ይህንን የሚቆጣጠር አካል የለም ወይ እስኪያስብል ድረስ የሚተላለፉ ጉዳዮች በጣም ዘግናኞች ነበሩ። ካልተገባ በአንድ በኩል ከወንጀል ጋር ተያይዞ፣ በሌላ በኩል ደግሞ ካልተገባ የጾታዊ ግንኙነት ጋር ተያይዞ እከሌ እከሊት ላይ ማገጠ፣ ባል ሚስቱ ላይ፣ ሚስት ባሏ ላይ፣ ከሰራተኛው ጋር፣ ከዓይነ ስውር እንደዚህ መናገር የሚያታክቱ እጅግ በጣም ደስ የማይሉ ለትውልዱ አንዳችም ነገር የማይረቡ፣ ምንም አይነት ነገር እርባና የሌላቸው ታሪኮች፣ ነገር ግን ያንን ታሪክ ለሚሰሩ ሰዎች ኪሳቸውን የሚያደልብ፣ ሀገርን ግን መልኳን፣ ባህሏን፣ ሃይማኖቷን፣ ስርዓቷን ፈጽሞ የሚያጠፉ ቪዲዮዎች ሲሰሩ ቆይተዋል። በሌላ መልኩ ደግሞ የወንጀል ታሪኮች እየተሰሩ እንግዲህ በጣም ነፍስ ያላወቁ ሕጻናት፣ በእድሜ የገፉ ሰዎች ሁሉ እንዲሳተፉበት እየተደረገ በጣም ብዙ ቪዲዮዎች እየተሰሩ አይተናል፣ ሰምተናል። ሁላችሁም ደግሞ እንደምታስታውሱት ከወራት በፊት ከአህያ እርድ ጋር ተያይዞ አህያ እየታረደ ለገበያ እየቀረበ ነው የሚል ወሬ ተናፈሰ። ታዲያ ይሄንን ደግሞ ወዲያው ተከትሎ አህያ ሲያርዱ እጅ ከፍንጅ ያዝናቸው እያሉ የሰሩ ሰዎች አሉ። እንግዲህ እኛ መስኩ ላይ ያለን ሰዎች ይህንን በደንብ አድርገን ጠንቅቀን እናውቃለን። እነዚህ ሰዎች አህያ ተከራይተው፣ ሰዎች ቀጥረው፣ ቱታ አልብሰው፣ ቢላ አስይዘው፣ የሆነ ግቢ ፈልገው እዛ ግቢ ውስጥ ገብተው ይሄንን ነገር እየቀረጹ አዚፍ ልክ በድብቅ እንደቀረጹ አድርገው እያደረጉ ሲሰሩ አይተናል፣ ሰምተናል። በጣም በሚያሳዝን መልኩ ታዲያ እርባና ካላቸው፣ መረጃ ከሚሰጡ፣ ለሀገርም ለወገንም ከሚጠቅሙ ነገሮች በላይ በብዙ መልኩ የሚታዩት እንደዚህ ጭራ ቀንዳቸው የማይያዝ፣ እዚህ ግባ የማይባል ታሪክ ያላቸው ስራዎች ናቸው። ይሄ እንግዲህ ለማህበረሰቡ ምንድነው የሚጠቅመው የሚለውን ነገር አናውቅም። ዞሮ ዞሮ ግን ከሰሞኑ ከዚህ ህፃን ልጅ ጋር ተያይዞ በተነሳው ቁጣ፣ ከማህበረሰቡ በተነሳው ቁጣ ምክንያት መንግስት አንድ ያላለሰለሰ እርምጃ ወስዶ አንድ መግለጫ አውጥቷል። እንግዲህ ምንድነው የአዲስ አበባ ፖሊስ በፌስቡክ ገጹ ላይ ያወጣው መግለጫ የሚለው? ለማህበረሰቡ ወግ፣ ባህል ፍጹም ተቃራኒ የሆነ ሐሰተኛና አጸያፊ የፈጠራ ታሪክ እያሰራጩ ህዝቡን የሚያደናግሩ ዩቲዩበሮች በቁጥጥር ስር ማዋሉን በተመለከተ ነው የአዲስ አበባ ፖሊስ በፌስቡክ ገጹ ላይ ያስታወቀው። እንግዲህ የአዲስ አበባ ፖሊስ ያወጣውን መረጃ ነው አሁን ቀጥለን የምንነግራችሁ። እንደ አዲስ አበባ ፖሊስ የፌስቡክ ገጽ መረጃ ደግሞ ከሆነ ምንድን ነው የሚለው? ሐሰተኛ መረጃና ከማህበረሰብ መልካም ባህልና ወግ የተቃረኑ እጅግ አጸያፊ የፈጠራ ታሪኮችን በማህበራዊ ሚዲያ እያሰራጩ በህዝብ ላይ ውዥንብርና መደናገር የሚፈጥሩ ግለሰቦች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል ይላል። ማህበራዊ ሚዲያን ለበጎ ዓላማ ከመጠቀም ይልቅ ገንዘብ ለማግኘት ሲሉ ብቻ ከእውነት የራቁ መሰረተ ቢስ የፈጠራና ጸያፊ ወሬዎችን እየፈበረኩ በማሰራጨት የህዝብን ደህንነት ስጋት ላይ የሚጥሉ ዩቲዩበሮች በቁጥጥር ስር ማዋል መጀመሩን የአዲስ አበባ ፖሊስ አስታውቋል ይላል። በየካ ክፍለ ከተማ ወረዳ 8 አማረና ቤተሰቡ በተባለ ህንፃ ላይ ቢሮ ተከራይተው የተለያዩ ዩቲዩበሮች ገጾችን በመክፈት የማህበረሰቡን ስነ ልቦና የሚጎዱ የፈጠራ ታሪኮችን በማሰራጨት የተጠረጠሩትን ስድስት ግለሰቦች በህዝብ ጥቆማና ፖሊስ ባደረገው ክትትል ተይዘው በየካ ክፍለ ከተማ ፖሊስ መምሪያ ምርመራ እየተጣራባቸው ይገኛል ብሏል። ይሄ እጅግ በጣም ደስ የሚል፣ እሰየው የሚያሰኝ ጉዳይ ነው። እንግዲህ እነዚህን ሰዎች አናቃቸውም፣ እኛ የግል ቂም የለብንም። ነገር ግን የሚሰሩት ነገር ግን ለማህበረሰብ የሚበጅ ስላልሆነ ደግሞ ሌሎቹ በጣም ስርዓታቸውን ጠብቀው ሙያቸውን አክብረው የሚሰሩትንም ሰዎች ስለሚጎዳ ከዚህ አንጻር መያዛቸው እሰየው ነው፣ ተገቢ ነው ነው የምንለው። ሌላው እንግዲህ በቁጥጥር ስር ከዋሉት መካከል መቅደስ መብራት መኮንን የተባለች ግለሰብ ሮሄ፣ ልዩነት፣ ጣዕም፣ አዲስ ዓለም፣ ዘይቤ ህይወት እይታና ዩኒቲ ህይወት የተባሉ የዩቲዩብ ገጾችን በመክፈት በስራ አስኪያጅነት ስትመራ የነበረች ግለሰብ ነች ሲልም የአዲስ አበባ ፖሊስ በፌስቡክ ገጹ ባወጣው መግለጫ አስታውቋል። ሲቀጥል እንደዚህ ይላል። ብሩክ ወርቅነህ ጌታ ሰው የተባለ ግለሰብ ደግሞ ገጾቹን በምክትል ስራ አስኪያጅነትና በአስተባባሪነት ሲመራ የነበረ ሲሆን ናትናኤል አበራ በቀለ፣ ኢየሩሳሌም አስማረ ምህረት እንዲሁም ደግሞ ምህረት ያሲን ቲጋ የተባሉት ግለሰቦች ደግሞ በፕሮግራም አቅራቢነት እንዲሁም ናትናኤል ዮሐንስ አሸነፍ የተባለ ግለሰብ ደግሞ በካሜራ ባለሙያተኝነት ሲሰሩ የነበሩ መሆናቸው ተገልጾ ከላይ ከተጠቀሱ ስምንት የዩቲዩብ ገጾች በተጨማሪ ክህሎትና ሲንግል የተባሉ ሌሎች ሁለት የዩቲዩብ ገጾችም በዚያው ህንፃ ላይ የፈጠራ ወሬ ሲፈበርኩ እንደነበር ተጠቁሟል ሲል ነው የአዲስ አበባ ፖሊስ በፌስቡክ ገጹ ላይ ያስታወቀው። ፖሊስ ታዲያ ከህዝብ በደረሰው ጥቆማና ባደረገው ክትትል ተጠርጣሪዎቹን በቁጥጥር ስር ካዋለ በኋላ ተከራይተው በሚሰሩበት ህንፃ 8ኛና 13ኛ ፎቅ በሚገኝ ቢሮአቸው ላይ በህግ አግባብ ባደረገው ብርበራ የፈጠራ ወሬ ለመቅረጽና ለማሰራጨት የሚጠቀሙባቸው የኤሌክትሮኒክስ እቃዎችንም መያዙን ነው አያይዞ የገለጸው። ግለሰቦቹ መረጃውን ለማሰራጨት የሚያስችል ከሚመለከተው አካል የተሰጠ የህጋዊነት ማረጋገጫም ሆነ ፈቃድ እንደሌላቸው በምርመራው ሂደት መረጋገጡንም ከየካ ክፍለ ከተማ ፖሊስ መምሪያ የተገኘው መረጃ ያመለክታል ይላል የፖሊስ መግለጫ። ታዲያ እነዚህ ተጠርጣሪዎች ሐሰተኛና የፈጠራ ወሬዎችን የሚያሰራጩት ታሪኩን ለሚተውኑላቸው ግለሰቦች እጅግ ያልተገባ ገንዘብ በመክፈል ሲሆን፣ በወቅቱ ጉዳዩን በጥልቅ ሳይረዱና መረጃው ሳይኖራቸው የማያውቁትን የፈጠራ ታሪክ ሊሰሩ ለቀረጻ ስራ የተጠሩ ሌሎች ሶስት ሰዎችንም ፖሊስ እዛው ማግኘቱን ነው ያስታወቀው። መሰል የውሸት ታሪኮችን ቀልብ በሚስብ መልኩ እያቀናበሩ በማሰራጨት በህብረተሰቡ ላይ መደናገርን የሚፈጥሩ ሌሎች ግለሰቦችንም እንዲሁ ተለይተው የታወቁና በቁጥጥር ስር ለማዋል የክትትል ስራ እየተሰራባቸው እንደሆነ ነው እንግዲህ የአዲስ አበባ ፖሊስ የገለጸው። ታዲያ ህብረተሰቡም እንዲህ አይነት ከባህልም ሆነ ከስነ ምግባር ያፈነገጡ ታሪኮችን፣ ወሬዎችን በተለያዩ ማህበራዊ ሚዲያዎች በሚመለከትበት ወቅት ገጾቹን ከመከተል እንዲቆጠብና የሌሎች መረጃዎችንም ትክክለኝነት በማረጋገጥ ራሱን ካላስፈላጊ መደናገር እንዲቆጥብ የአዲስ አበባ ፖሊስ መልእክቱን ያስተላልፋል ሲል የአዲስ አበባ ፖሊስ በፌስቡክ ገጽ ላይ ያወጣው መረጃ እንዲህ ብሎ ያጠቃልላል ማለት ነው። እንግዲህ አሁን እዚህ ላይ ወደ ስምንት ቻናሎች ነው የተገለጹት። ነገር ግን ከዚህ ጉዳይ ጋር ተያይዞ የሚሰሩ እጅግ በጣም ብዙ ብዙ ቻናሎች ናቸው። እንደዚህ ያለውን ስራ እንግዲህ አንድ ሁለት ሰዎች ናቸው ቀስ ብለው የጀመሩት። ታዲያ የነሱ ገቢ ያጓጓቸው ሰዎች፣ የነሱ ስራ ያጓጓቸው ሰዎች exactly እነሱ የሚሰሩትን እያደረጉ እየሰሩ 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 መጡ። ይሄ ነገር እየታወቀ ደግሞ ሲመጣ በጣም ብዙዎቹም እንደዚሁ እያጓጓቸው ወደዚህ ስራ እየገቡ መጡ። አሁን ትልቁ ቁም ነገር ያለው ማህበረሰቡስ እንዴት ነው? ምን አይነት መታመም ቢሆን ነው ያልተገባ ታሪክ ቁጭ ብሎ፣ የስርቆት ታሪክ፣ የብልግና ታሪክ፣ የገደለችው የገደላት ታሪክ ቁጭ ብሎ የሚያየው? ለምንድን ነው ሌሎች ማህበራዊ ሚዲያዎችን ለሀገር ለወገን የሚጠቅሙ ስራ የሚሰሩትን ሰዎች የማያዩት ቁጭ ብለው የሚለውን ነገር ስናስብ በጣም የሚያሳዝን ነው ማህበረሰባችን ያለበት ሁኔታ። እንግዲህ ይህንን ስናነሳ ማህበረሰባችን ስንል እንዲህ ያለውን ነገር የማትመለከቱትን ሰዎች በፍጹም አይመለከትም። እንዲህ ያሉትን ፕሮግራሞች ደግሞ ስትመለከቱ፣ በተለይ ደግሞ በስህተት እውነተኛ ታሪክ ነው ብላችሁ ስትመለከቱ የነበሩ ሰዎች ዛሬ ትነቃላችሁ ብለን እናስባለን። ሁልጊዜ መጠየቅ ያለባቸው ነገሮች አሉ። ሁሉም ሰው ሕግ ባለበት ሀገር ላይ፣ መንግስት ባለበት ሀገር ላይ እንዴት አንድ ሰው አዎ አባትህን ገድዬ ጓሮ ቀብሬዋለሁ፣ ልጄን እንደዚህ አድርጌ እንደዚህ ለተባለ ጠንቋይ መስዋዕት አድርጌያታለሁ እያሉ የሚያወሩ ሰዎች በቪዲዮ ተቀርጸው እንዴት ነው መንግስት የማይዛቸው ብሎ ተራና ተርታ ጥያቄ እንኳን መጠየቅ የማይችል ተመልካች ነው ወይ ያለው የሚሉና ሌሎች ጉዳዮችን ማንሳት ይቻላል። የሆነ ሆኖ ግን ዛሬ ይህንን ጉዳይ ፖሊስ ሰርቶበት የተወሰኑ ሰዎች ይዟል። በቀጣይም ደግሞ እንደዚሁ እየሰራ ትውልድ የሚያበላሹ ፕሮግራሞችን የሚሰሩ ግለሰቦችንም በቁጥጥር ስር እንደሚውል ተስፋ እናደርጋለን። ከዚህ ጉዳይ ጋር በተያያዘ በቀጣይ እንግዲህ ከሰሞኑ ማህበራዊ ሚዲያ ላይ መነጋገሪያ የነበረውን ልጅ ደግሞ ይዘነው በስፋት እንቀርባለን። እናንተ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። አሁንም ግን ይህንን ፕሮግራም የምታዩ ካላችሁ እና ደግሞ ተመሳሳይ ደግሞ ፕሮግራም ስትመለከቱ የነበራችሁ ሰዎችም ካላችሁ አሁን ቆም ብላችሁ እነዚህ ነገሮች ለካ ድራማ፣ ዝም ብሎ የተፈበረኩ ተራ ወሬዎች ናቸው፣ እውነተኛ ታሪኮች አይደሉም ብላችሁ እንደምታስቡ ተስፋ እናደርጋለን። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።